ስለ መንቀሳቀስ መብትና የጉዞ ክልከላ ሕገ ነክ መረጃዎችን ላካፍላችሁ። ጠበቃ እንዳርጌ ካሴ ነኝ። ጤና ይስጥልን። የኢትዮጵያ ዜጎች ወደ ሀገራቸው የመመለስ መብት በሕገ መንግስቱና ዓለም አቀፍ ሕግ የተጠበቀ ነው። የኢትዮጵያ ሕገ መንግስት አንቀጽ 32 ንዑስ 1ና 2 ማንኛውም ኢትዮጵያዊ ወይም በህጋዊ መንገድ ሀገር ውስጥ የሚገኝ የውጭ ዜጋ በመረጠው የሀገሪቱ አካባቢ የመዘዋወርና የመኖሪያ ቦታ የመስረት እንዲሁም በፈለገው ጊዜ ከሀገር የመውጣት ነጻነት አለው። ማንኛውም ኢትዮጵያዊ ወደ ሀገሩ የመመለስ መብት አለው። የሰብአዊ መብቶች ሁለንተናዊ አዋጅና የሲቪልና ፖለቲካዊ መብቶች ዓለም አቀፍ ቃል ኪዳን ዜጎች ወደ ሀገራቸው የመመለስ መብትን ያረጋግጣሉ። ይህ መብት ለግለሰቦች ብቻ ሳይሆን ለቡድኖችም ተፈጻሚነት ይኖረዋል። የሲቪልና ፖለቲካ መብቶች ዓለም አቀፍ ቃል ኪዳን አንቀጽ 12 በብሔራዊ ደህንነት፣ የህብረተሰብ ሰላም፣ የህዝብና የጤና ወይም ሞራል ወይም የሌሎችን መብቶች ነጻነቶች ለመጠበቅ ሲባል በዚህ ቃል ኪዳን ከሰፈሩት ድንጋጌዎች ጋር በሚስማማ አኳኋን በሚወጣ ህግ መሰረት ካልሆነ በስተቀር ከላይ በተጠቀሰው መብት ላይ ምንም አይነት ገደብ አይደረግም። የተባበሩት መንግስታት የስደተኞች ስምምነት ስደተኞች በጸጥታ ምክንያት ወደ ሀገራቸው ለመመለስ ካለመቻላቸው ጋር በተያያዘ ጊዜያዊ ጥበቃ ይሰጣቸዋል። የተባበሩት መንግስታት የሰብአዊ መብቶች የቃል ኪዳን ሰነድ ማናቸውም ሰው የራሱን ሀገር ጨምሮ በማናቸውም ሀገር የመግባትና የመውጣት መብት አለው። እነዚህ መብቶች በማናቸውም መንገድ ወይም ሁኔታ ሊገደቡ የማይችል ቢሆንም ለህዝብ ሰላምና ደህንነት ሲባል ወይም የሌሎች ሰዎችን መብቶችና ነጻነቶችን ለመጠበቅ አስፈላጊ መሆኑ ካልታመነ በቀር መብቶቹ ሊገደቡ እንደማይችሉ ተደንግጓል። እነዚህ ልዩ የገደብ ምክንያቶች ቢኖሩም በማናቸውም ጊዜ በዘፈቀደና በኃይል ተግባር ወደ ሀገራቸው እንዳይገቡ ሊከለከሉ አይገባም በሚል የሲቪልና ፖለቲካ መብቶች ዓለም አቀፍ ቃል ኪዳን ያትታል። አመሰግናለሁ።